አብይና ኢሳያስ በቀለበት ያጸኑት ህብረትን ፈርሰዋል። ለህብረታቸው መፍረስ ምክንያት የሆነው የፕሪቶሪያው ስምምነትም ግብአተ መሬቱ ሊፈጸም ተቃርበዋል። ጨዋታው ፈርሶ ዳቦም ከተቆራረሰ ከራረመ። አሁን ነገሮች በፍጥነት ወደ ወታደራዊ ፍጥጫነትም አድገዋል። አሰብ አፍንጫ ስር ወታደራዊ ግለቱ እጅጉንም ጨምረዋል። ካሁን አሁን አሰብን ተነጠቀው በሚል የፍርሃት ቆፈን ስር የተሸጎጠው ሻቢያ የአሰብን ዙሪያ ገባ ከቦ እየጠበቀ ስለመሆኑ መረጃዎችም ወጥተዋል። የሻቢያ ሜካናይዝድ ጦር ታንኮች፣ ጸረ አውሮፕላኖች አሰብ ላይ 24 ሰዓት በተጠንቀቅም ሆነዋል። የሻቢያ ሜካናይዝድ ጦር ታንኮች፣ ጸረ አውሮፕላኖች አሰብ ላይ 24 ሰዓትም በተጠንቀቅም ሆነዋል። ፋኖን ከጀርባ ያሰለፉት ኢሳያስ በፍርሃት ቀድመው እንዳይተኩሱ እና ነገር እንዳይበላሽ ስጋት ተፈጥሯል። ፕሮፌሰር አሌክስ ድነዋል እና ዶክተር ሙሉጌታ ከሰሞኑ በ Foreign Policy ላይ ባስነሱበት ሀተታ በአሰብ ግንባር ኢትዮጵያም ኤርትራም ከባባድ መሳሪያዎችን፣ ጸረ ድሮኖችንና ድሮኖችን አስጠግተዋል። ያለ ጦርነት መኖር የማይችል የሚመስለው የአፍሪካ ቀንድ ቀጠና አሁንም ሌላ የጦርነት ድግስም ተደግሶለታል። አስመራ እና አዲስ አበባን ከእልቂት አፋፍ የሚመልሳቸው ሃይ ባይ አልተገኘም። ነገሩን እጅግ ውስብስብ ያደረገው ደግሞ በሁለቱ ኃይሎች ፍጥጫ እንደ ፋኖ ያሉ ኃይሎች መኖራቸው ነው። ፋኖ ከሻቢያ ጀርባ የሆነ ይመስላል። ኢሳያስም በተለመዱት የፕሮፓጋንዳ አንደበታቸው ፋኖ ግፋ በለው እያሉ ምንሽርና ጠመንጃ እየሰጡ ነው። በአንጻሩ ፋኖ በተለይ የጎጃም ፋኖ አሰብ ላይ ጨክኖ ከሻቢያ ጋር ለመሰለፍ መወሰኑን እጅግ አስገራሚ ሆኗል። የተወደዳችሁ ተከታታዮቻችን፣ የኢትዮ ኤርትራን አሁናዊ ትኩሳት፣ የአሰብን ፍጥጫና አስገራሚውን የፋኖ አሰላለፍ እንቃኛለን። ቪዲዮ like ና share በማድረግ አብራችሁን ቆዩ። በኪሎ ሜትር ከአስመራ ይልቅ ለአዲስ አበባ የምትቀርበው አሰብ የፍጥጫ ማዕከል ሆናለች። በኪሎ ሜትር ብቻ ሳይሆን በጂኦግራፊካዊ አቀማመጥ ከታየም አሰብ የኢትዮጵያ እንጂ የኤርትራ ንብረት አትመስልም። በኢህአዴግ የተሳሳተ ስሌት ከኤርትራ ታልፋ ተሰጠች እንጂ ብዙዎች ለኢትዮጵያ የምትሆን እና የምትቀርብ እንደሆነች ያምናሉ። ይቺ ትንሽዬ የወደብ ስፍራ በዚህ ዘመን የኢትዮ ኤርትራ የፍጥጫ ስፍራ ሆናለች። አሁን ነገሮች ወደማይፈለግ የግጭት አዘቅት እያመሩ ይመስላል። ኢሳያስም ወገባቸውን ታጥቀው እንደ ፋኖ ያሉ ሸማቂ ቡድኖችን በመደገፍ የኢትዮጵያ ትኩረት ከአሰብ ለመነጠል እየሰሩ ነው። ይህ ያሰጋቸው አቶ ኢሳያስ ታዲያ የኢትዮጵያ ትኩረት ከአሰብ ለመነጠል ማዕከላዊ መንግስቱ እንደ ፋኖ ካሉ ኃይል ጋር በሚያደርገው ውጊያ እንዲጠመድ እየታተሩ ነው። በተለይም ለፋኖ የሎጂስቲክ እና የፕሮፓጋንዳ ድጋፍ በመስጠት የፌዴራል መንግስት ትኩረት አሰብ ሳይሆን ፋኖ እንዲሆን እየሰሩ ነው። ፋኖን በመደገፍ የአማራውን ግጭት ለማፋፋም እየሰሩ ነው። ኤርትራ ከኢትዮጵያ ማህፀን ተፈልቅቃ ከወጣች ጀምሮ በኢትዮጵያ የውስጥ ፖለቲካ እጃቸውን የማስገባት ታሪክና ልምድ ያላቸው ኢሳያስ አፈወርቂ ከጠቅላይ ሚኒስተር አብይ አህመድ መንግስት ጋር ቅራኔ ውስጥም ከገቡ በኋላ ፊታቸውን ወደ አማራ ክልል ኃይሎች ያዞሩ መስለዋል። የፌዴራል መንግስት ሻቢያ ፋኖን እየደገፈ ነው የሚል ጥርጣሬ ከያዘ ከራርሟል። በኢትዮጵያ የሚንቀሳቀሱ ጸረ መንግስታት ኃይሎችን የመደገፍ የ20 ዓመት ልምድ ያላቸው ወዲ አፎም ከሰሞኑ አንድ የፋኖ አመራር ከሰጠው ቃል ጋር ተያይዞ ስማቸው የተነሳ ነው የሚገኘው። የፋኖ ኃይሎችና የኤርትራ መንግስት ግንኙነት የጀመረው ከሰሜኑ ጦርነት አንስቶ እንደሆነ አንዳንድ መረጃዎችም ያመላክታሉ። አንዳንድ መረጃዎች እንደሚጠቁሙትም የሶስተኛ ዙር የትግራይ ጦርነት ከመጀመሩ በፊት ቁጥራቸው 100 የሚሆኑ የፋኖ አባላት ለወታደራዊ ስልጠና ወደ ኤርትራ ሳዊ በሚስጥር ተልከው ነበር። እነዚህ ወታደሮች ለወራት የኮማንድነት ስልጠና ወስደው እንደተመለሱ በትግራይ ጦርነት እንዳልተሳተፉ ይነገራል። ይልቁንም በተለያዩ የአማራ ክልሎች በመሰማራት ታጣቂዎችን የመመልመል እና የማሰልጠን ስራዎችን እንደሰሩ አንዳንድ መረጃዎችም ይጠቁማሉ። ከዚያ ጊዜ አንስቶ ነው እንግዲህ የፋኖና የሻዕቢያ ግንኙነት የጀመረው። የኢትዮጵያ መንግስት ጦርነቱን በቋጨበት መንገድ የተበሳጩት የአህዳሎ ቤተ መንግስት ሰዎች ታዲያ ብልጽግናን ለመቀበል ሲያስቡ የፋኖ እየፋፋ መምጣቱ ጥሩ አጋጣሚ የሆነላቸው ይመስላል።
ከቀናት በፊት በጀርመን ድምፅ ቃለመጠየቅ የተደረገለት አንድ የፋኖ አመራር ከኤርትራ ጋርም ቢሆን እንሰራለን ሲል የአስራ ሰዎች ጋር የጀመሩትን እንቅስቃሴን በድምዳሜ ተናግረዋል። በተመሳሳይ የጎጃም ፋኖ አመራሩ ዘመነ ካሴ ከወራቶች በፊት ስለዚህ ጉዳይ ጥያቄ ቀርቦለት ምላሽም ሰጥቶ ነበር። በምላሹም ከኤርትራው ጋር ቢሆን ለመስራት ቢሮአቸው ክፍት እንደሆነ ተናግረዋል። ዘመነ ካሴ በወቅቱ ፋኖ በቀጠናው ተዋናይ ለመሆን ከምስራቅ አፍሪካ ሀገራት የፖለቲካ ኃይሎች ጋር ግንኙነት ለመፍጠር ንግግር በማድረግ ላይ መሆኑን ጠቁሞ ነበር። ከአፍሪካ ቀንድ ሀገራት የፖለቲካ ኃይሎች ከኢትዮጵያ ሉዓላዊነት በመለስ ባሉ ጉዳዮች ላይ ግንኙነት መፍጠር አስፈላጊ ነው በማለትም ተናግሯል። ከተለያዩ አቅጣጫዎች ፍላጎቶች መኖራቸውን የጠቆመው ዘመነ የመጡትን ዘመናዊ ቀጠናዊ ፍላጎቶችን በተጠና መንገድም እንደሚቀበሏቸው መናገሩ የወቅቱ መነጋገሪያ ነበር። በአሁኑ ወቅትም ግንባር ቀደም ከሆኑት የፋኖ መሪዎች መካከል አንዱ የሆነው ዘመነ ካሴ በኤርትራ በረሃ ከነበሩ የኢህአዴግ ተቀናቃኞች መካከል አንዱ ነው። በአሁኑ ወቅትም በፋኖ መሪነትና ተዋጊነት እየተሳተፉ ከሚገኙት አካላት መካከል ኤርትራ በረሃ የነበሩ መኖራቸውን ጥርጣሬውን ሚዛን እንዲደፋ አድርጎታል። በተጨማሪ የፕሬዝዳንት ኢሳያስ አፈወርቅና የጠቅላይ ሚኒስትር አብይ አህመድ ግንኙነት መሻከር ኤርትራ ከፋኖ ኃይሎች ጋር ትቆራረጣለች የሚል ትንታኔዎችም ሲሰጡ ይሰማል። ፋኖ በአማራ ክልል የሚያደርገው እንቅስቃሴ በይፋ ወደ ጦርነት ከተቀየረ በኋላ የመንግስት የሚዲያ ክንፍ ሰዎች ኤርትራን በፋኖ ደጋፊነት በተደጋጋሚ ሲከሱ ይሰማሉ። ኢንተርናሽናል ክራይሲስ ግሩፕ ባለፈው ዓመት ስለ አማራ ክልል ጦርነት ዳጎስ ያለ ሪፖርት አውጥቶ ነበር። በሪፖርቱ ታዲያ የአማራ ክልል ጦርነት እየሰፋ ከሄደ ኤርትራ በጦርነቱ ጣልቃ ልትገባ ትችላለችም ብሎ ነበር። ተቋሙ በሪፖርቱ ኢሳያስ አፈወርቂ በአማራ ክልል ጦርነት እጃቸውን የሚያስገቡ ከሆነ ጦርነቱ ቀጠናዊ መልክ ሊይዝ ይችላል በማለት አስጠንቅቆ ነበር። በፌዴራል መንግስትና በትግራይ ኃይሎች መካከል የሰላም ስምምነት ተፈርሞ በትግራይ ክልል አፈሙዞች ዝቅ እንዲሉ ከተደረገ በኋላ የታጠቁ የአማራ ኃይሎች እና የፌዴራል መንግስት የሚያነጣጥሩበት የጋራ ጠቅላይ የሚያነጣጥሩበት የጋራ ጠላት አጥተዋል የሚለው የክራይሲስ ግሩፕ ትንታኔ በኢትዮጵያና በኤርትራ መንግስት መካከል እየዋለ እያደረ መጥቷል ያለው መራራቅ ግጭቱን ቀጠናዊ መልክ እንዲኖረው ሊያደርገው ይችላል ሲል ስጋቱንም ገልጸዋል። የኤርትራ መንግስት ለአማራ ኃይሎች ድጋፍ መስጠትና ማስታጠቅ ከጀመረ ይኸው ግጭት የበለጠ ሊወሳሰብ ይችላል። እንደ ተቋሙ ትንታኔ በአማራና በኦሮሚያ ድንበሮች መካከል ጥቃትና ግጭቶች ቁጥራቸው እየጨመረ መሄዱን አስታውሶ ነውጡ ከዚህም በላይ እንዳይስፋፋ ያስፈልጋልም ይላል። ከቅርብ ጊዜ ወዲህ የፋኖ የተብሰልሳይነት ትግል እየገሰገሰ መምጣቱን ተከትሎ ከኤርትራ ወይም ከትግራይ ኃይሎች ጋር ጥምረት ሊፈጥር ይችላል የሚል መረጃ ሲሰራጭም ነበር። በተለይም ከኤርትራ ጋር ጥምረት ሊፈጥር ይችላል የሚለው ሴናሪዮ ብዙ የተባለለት ነው። ጠቅላይ ሚኒስትር አብይም በተደጋጋሚ ስለ ታጣቂ ቡድኖች ንግግር በሚያደርጉበት ወቅትም ከውጭ ኃይሎች ጋር ግንኙነት እንዳላቸው ሲናገሩ ማድመጥም የተለመደ ነው። ይህን የጠቅላይ ንግግር አንዳንዶች ፋኖ ከኤርትራው ጋር ያለውን ግንኙነት ለመግለጽ ነው ብለው ሲተረጉሙት ይታያል። ከዚህ ባለፈም ኤርትራ ያኮረፉ የኢትዮጵያ ታጣቂዎችን የማሰልጠን፣ የማስጠለልና የማስታጠቅ ልምድ ያላት መሆኗን ለዚህ ግምት እንደ ምክንያት ሲጠቀስም ነበር። ዓለም አቀፍ ግጭቶችን በመተንተን የሚታወቀው ክራይሲስ ግሩፕም ከወራቶች ቀደም ብሎ ስለ አማራ ክልል ወታደራዊ ግጭት ባወጣው ሪፖርት የኤርትራ መንግስት ለአማራ ኃይሎች ድጋፍ መስጠትና ማስታጠቅ ከጀመረ ይኸው ግጭቱ የበለጠ ሊወሳሰብ ይችላል ብሎ ነበር። ሌላው እዚህ ጋር የሚነሳው ፋኖ ከህወሓት ጋር ፋኖ ሊጣመር ይችላል የሚለው ሲናሪዮ ነው። ይህም በይሆናል ትንበያ ባለፉት ወራትም በፖለቲካው መድረክ የውይይት አጀንዳ ሆኖ ነበር የከረመው። በቅርቡ የትግራይና የአማራ ኃይሎች ጥምረት ስለመፍጠር ጭምር በርካቶች የተለያዩ በሆኖችን ወይም ሴናሪዮችን ሲሰሩ ጭምር ሲደመጥም ነበር። ለኢትዮጵያ አማጺ ኃይሎች ከለላ እና ጋሻ የመሆን ታሪክ ያላቸው የኤርትራ ባለስልጣናት ኦነግን ባዘሉበት አንቀልባ ፋኖ ለማዘል እንቅስቃሴ ላይ ናቸው። ግንቦት ሰባትን እሽሩሩ ባሉበት አንደበት ለፋኖ የፕሮፓጋንዳ ድጋፍ በማህበራዊ ሚዲያ በኩል እየሰጡ ነው። ይህ ጉዳይ ለአራት ኪሎ ሰዎች ትልቅ ስጋት የደቀነ ሆኗል። የብልጽግና ፕሮፓጋንዳ ልሳናትም ፋኖና ሸኔን በመዋጋት ከምንደክም የሁለቱ ቡድኖችን አስታጣቂ ኤርትራን እንውጋ የሚል ፕሮፓጋንዳ በአንድ ወቅትም ከፍተውም ነበር።
የኤርትራው መንግስት በአማራ ክልል ጦርነት እጁን ይበልጥ እየሰደደ ከሄደ ነገሮች ባልተፈለገ አቅጣጫ ሊምዘገዘጉ እንደሚችሉ ብዙዎችም ስጋታቸውን እየገለጹ ነው የሚገኙት። የተወደዳችሁ ተከታታዮቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።